ደቡብ ሱዳን ከሱዳን ተነጥላ ራሷን የቻለች ሉዓላዊት ሀገር የሆነችው ከ13 ዓመታት በፊት እንደ አውሮፓውያን አቆጣጠር በ2011 ነበር። ዋነኛ የኢኮኖሚ መሠረቷ የሆነውን የነዳጅ ምርትም ለዓለም ገበያ ማቅረብ ጀመረች። ያኔ በቀን ከ350 ሺህ እስከ 400 ሺህ በርሜል ነዳጅ ታመርትም ነበር። በጎረቤቷ ሱዳን በኩል በተዘረጋው መስመር ለዓለም ገበያ በየዕለቱ 150 ሺህ በርሜል ምርት በማቅረብ ጁባም ካርቱምም ዘይቱ በሚያስገኘው የውጭ ምንዛሬ ተጨማሪ ጥቅም ማግኘት ጀምረውም ነበር። ይሁንና ደቡብ ሱዳን በዓለም አቀፉ ማህበረሰብ ተቀባይነት ያገኘች አዲስ ሙሽራ ሀገር ሆና የጫጉላ ጊዜዋን እንኳ ሳታጣጥም ነበር ወደ እርስ በርስ ግጭት የተዘፈቀችው። እንደ አውሮፓውያን አቆጣጠር ከ2013 እስከ 2018 የዘለቀው የእርስ በርስ ጦርነት ከሰብአዊና ማህበራዊ ምስቅልቅሉ በተጨማሪ ከፍተኛ የኢኮኖሚ ጉዳት አስከትሎባታል። ከዋነኛው የእርስ በርስ ጦርነት በተጓዳኝም አሊያም በተናጠልም የተለያዩ አካባቢያዊ ግጭቶች የደቡብ ሱዳንን ኢኮኖሚ እግር ተወርች ቀፍድደው ይዘውት ኖረዋል። ለደቡብ ሱዳን ኢኮኖሚ ክፉኛ መታመም ምክንያት የነበሩና የሆኑ ምክንያቶችና ሰበቦች ቀዝቀዝ ሰከን እያሉ መጥተው የነበረ ቢሆንም ነገር ግን ሌላ ምክንያት፣ ሌላ ጋሬጣ ተከትሏል። በጎረቤት ሱዳን በመንግስትና በፈጥኖ ደራሽ ኃይሎች መካከል ወደ ሁለተኛ ዓመት እየተንደረደረ ያለው ጦርነት። ይህ ጦርነት ከደቡብ ሱዳን በሱዳን በኩል ለዓለም ገበያ በየዕለቱ ይቀርብ የነበረው በመቶ ሺዎች የሚቆጠር በርሜል የነዳጅ ምርት እንዲቋረጥ አስገድዶ ከርሟል። ስፑትኒክ ምንጮቼ ነገሩኝ ብሎ እንደዘገበው ከሆነም ደቡብ ሱዳን ተቋርጦባት የከረመው የነዳጅ ምርት ኤክስፖርት እንደገና መጀመር የሚቻልባቸውን አማራጮች በማሰስ ላይ ናት። ከእነዚህ አማራጮች መካከል አንዱና ዋናው ደግሞ ቀድሞውኑ በዘረጉት መስመር በሱዳን በኩል ለዓለም ገበያ ማቅረብን የተመለከተ ነው። በዚህ ረገድ የሁለቱም ጎረቤታሞች ፍላጎት ስለመሆኑ ተነግሯል። የደቡብ ሱዳን ውጭ ጉዳይ ሚኒስትር ረመዳን ጎክ ለስፑትኒክ እንደነገሩት የሀገራቸው የባለሙያዎች ቡድን በቀጣዮቹ ሳምንታት ወደ ሱዳን ሻገር ብለው ሁኔታዎችን ያጠናሉ። እናም የነዳጅ ምርቱ ለገበያ የሚቀርብባቸውን ሁኔታዎች በማጥናት ወደ ምርት ይገባል። በስፑትኒክ በኩል የቀረበው ዘገባ ይህን ይበል እንጂ ዘግየት ብሎ ከጁባ የወጣ መረጃ እንዳመላከተው ከሆነም ደቡብ ሱዳን የነዳጅ ምርቷን ለዓለም ገበያ በአነስተኛ መጠንም ቢሆን ማቅረብ ጀምራለች። ሬዲዮ ታማዙዥ ደቡብ ሱዳን አፐር ናይል በሚባለው ግዛቷ ከሚገኘው የነዳጅ ማውጫ ስፍራ ዳርብሌንድ ድፍድፍ ነዳጅ ዘይት ለዓለም ገበያ ማቅረብ ጀምራለች ነው ያለው። የደቡብ ሱዳን የፋይናንስና ፕላን ሚኒስትር ማሪያል ዶንግሪን ይህንኑ ይፋ ስለማድረጋቸውም ነው በዘገባው የተጠቀሰው። ሁለቱ ጎረቤታም ሱዳኖች የሚያመርቷቸው የኤክስፖርት ደረጃ የነዳጅ ምርቶች አይነቶች ናይል እና ዳርብሌንድ በመባል የሚታወቁ ናቸው። እነዚህ ምርቶች በአብዛኛው በእስያ ወደሚገኙ ማጣሪያዎች የሚላኩ ናቸው። በተለይም ወደ ቻይና፣ ህንድና ማሌዥያ። ተቀማጭነቱ በጁባ የሆነው ሬዲዮ ታማዙዥ በዘገባው እንዳመላከተው የነዳጅ ዘይት ምርት ለደቡብ ሱዳን ኢኮኖሚ ምሰሶ ነው። ሀገሪቱ ከአጠቃላይ ዓመታዊ በጀቷም 95% የምትሸፍነው የነዳጅ ዘይት ምርት ለዓለም ገበያ አቅርባ ከምታገኘው ገቢ ነበር። የዚህ ገቢ መመናመን ኢኮኖሚዋን ክፉኛ አመሳቅሎባታል። ደቡብ ሱዳን ከሱዳኗ ፖርት ሱዳን በተጨማሪ በኢትዮጵያ በኩል በማቋረጥ የኬንያዋን ላሙ ወደብ ለመጠቀም በመንቀሳቀስ ላይ ናት። በቅርቡም ከጅቡቲ መሬት በመግዛት የኤክስፖርት ተርሚናል ለመገንባት እየጣረች ስለመሆኑ በዘገባው ተመላክቷል። አሁን ደቡብ ሱዳን በሱዳን በኩል በማቋረጥ የነዳጅ ምርቷን ለዓለም ገበያ ለማቅረብ መሰናዳቷ ይጠቀስ እንጂ በሱዳን ኃይሎች መካከል እየተካሄደ ያለው ጦርነት የነዳጅ ምርቷን እንድትልክ ያስችላታል የሚለው ጥያቄ ግን አሁንም በመጠየቅ ላይ ያለ ነው። የተባበሩት መንግስታት ድርጅት በቅርቡ የሱዳን ጦርነት አሁንም እንዳሳሰበኝ ነው ማለቱ ይታወሳል። ጦርነቱ ያስከተለው ሰብአዊ ቀውስም አስከፊ ሆኗል ብሏል። ተፋላሚዎቹን ኃይሎች ለመሸምገል አካባቢያዊ፣ አህጉራዊና ዓለም አቀፍ ጥረቶች እንደቀጠሉ ቢሆንም እስካሁን ይህ ነው የሚባል ውጤት አልተገኘም። በመሆኑም በተባበሩት መንግስታት ድርጅት የሰብአዊ መብቶችን ጉዳዮች የሚከታተሉ ባለሙያዎች የሱዳንን ወቅታዊ ሁኔታ አጥንተናል በሚልም ለድርጅቱ በቅርቡ ማቅረባቸው የሚታወስ ነው። በዚህ ረገድ የተባበሩት መንግስታት ድርጅት ባለሙያዎች ያቀረቡት ምክረ ሀሳብ ገለልተኛ ዓለም አቀፍ ኃይል በሱዳን ይሰማራ የሚል እንደነበር ይታወሳል። ይህ የባለሙያዎች ስብስብ የሱዳን የእርስ በርስ ጦርነት እያስከተለ ያለውን ሰብአዊ ቀውስና ከዚህ ጋር የተያያዙ የተጠያቂነት ጉዳዮችን እንዲከታተል በተባበሩት መንግስታት ድርጅት ከዓመት በፊት የተቋቋመ እንደነበር አይዘነጋም። ይሁንና እስካሁን የሱዳን ጦርነትን ማስቆም የሚችል አማራጭ ገና በተግባር ላይ አልዋለም። ከዚህ አንጻር ደቡብ ሱዳንም በጎረቤቷ ሱዳን እየተካሄደ ያለው ጦርነት ከፖለቲካዋ በተጨማሪ ኢኮኖሚዋን ክፉኛ እያዳቀቀባት ስለመሆኑ መናገር ይቻላል። የሱዳን ጦርነት በአፋጣኝ መገታት ለጎረቤቶቿ ብሎም ለቀጠናው ሰላም ከፍተኛ ትርጉም ይኖረዋል ተብሎ ይታመናል።